ያስጨንቀኛል ብዙ ነገር፣ ምስጢር የሆነ የማይነገር፣ እንባን የሚያፈስ ልብ የሚሰብ አለ በኔ ውስጥ ብዙ ነገር፣ ሆኗል በኔ ላይ ብዙ ነገር።
ንስሐ በምትገቡበት ጊዜ ለክብራችሁ መከላከያ አታቅርቡ።
አንዳንዶች ደግሞ ማጋር ሄጄ ነው ንስሐ መገባው፣ አታይም እንዴና አባ ገሌ፣ አታይም እንዴና ጳጳስ ገሌ ምን አገ
አጠቃላይ ንስሐ የሚባል ነገር የለም።
ከፍ ስናደርገው ንስሐ እግዚአብሔርን ምርጫ ማድረግ ነው። እናንተ
ለምንድነው ዘፈን የማትተው? ስለማልችል። ለምንድነው የማትችለው? ስለማትፈልግ ነው እንጂ ስለማትችል አይደለም። ስለማትወሰን ነው። ምቾትህን መልቀቅ ስለማትፈልግ ነው እንጂ ስለማትችል አይደለም። ችሎታ እግዚአብሔር ሰጥቶናል። ምክንያቱም እንደዚያ መሆንም ችለናልና።
ከእመቤታችን ከቅድስት ድንግል ማርያም ከብቻዋ ከእሷ በቀር የእግዚአብሔርን ንጽሕና የማረከ ሰው በምድር ላይ አይገኝም። እንኳን ሰው ፀሐይና ጨረቃ እንኳ እንከን የሌላቸው በማይቆም ሰረገላ የሚሽከረከሩት እንኳ በፊቱ እኮ ንጹሐን አይደሉም።
በ40ኛው ቀን ለድህነትም ሆነ ለሀብት፣ ለሲኦልም ሆነ ለገነት፣ ለጽድቅም ሆነ ለኩነኔ ትሾመዋለህ ይላል። ይህንን ይዘው ሰዎች የአርባ መራራውን ነገር እኮ ለምደነዋል። ቀንተን ነው የለመድነው፣ ፈልገን ነው የለመድነው። መራራውን ነገር ከለመድነው ያን ለመልመድ ከቻል ያ አልነበረብንም፣ እንደዚህ አይነት ፍላጎት አልነበረብንም። Negative በሆነ መንገድ መሆን የሌለብንን ነገር መሆን ከቻል አዎንታ በሆነ መንገድ መሆን ያለብንን ነገርም መሆን እንደምንችል ይሄ ማሳያ የህሊና ፍርድ ተሰጥቶናል። ክፉና በጎን መጽሐፍ ቅዱስ ባንማር እንኳን ክፉ ነገር እንዲሰቀን ተደርገን ተፈጥረን አንድ ሳምንት ቀኖና ንስሐ አባት ሲሰጥህ አባቴ ተስማምቶኛል ይጨምሩኝ በል። ያ ማለት ኃጢአታችን የሚሰረየው በቀኖናው ብዛት ነው ማለት ግን አይደለም። ስጋችን ለመገሰጽ ግን በራስ ፈቃድ መጨመር ግን ትክክል አይደለም። በራስ ፈቃድ አባታችን 50 ስግደት ከሰጠን እኛ 100 ማድረግ አንችልም። ከካህኑ ስልጣን እኔ እበልጣለሁ እንደማለት ነው። አስፈቅዶ ጨምሩኝ ነው የሚባለው። ኃጢአት የዲያብሎስ ማህበርተኝነት ነው። በቃ የፈለገ ቄሱ ባልሆነ መንገድም እናንተ አንድ ነገራችሁ እሱ እጥፍ ቢሰድባችሁ እሺ አዎ ነይ ይበሉ ዝም ብላችሁ በዚያ ክብራችሁ አይቀጥራችሁ። ቄሱ ምን ያደርግላችኋል ብትዋረዱ? የምንኖራለን። አሁን አንዳንድ ሰው ንስሐ ሲገባ አጠቃላይ ንስሐ ነው ይገባል። ሰርቄያለሁ፣ ዋሽቻለሁ፣ ጾም ገድፌያለሁ፣ አመንዝሬያለሁ፣ አባቴ ይስጡኝ እንደዚህ ይባል አጠቃላይ ንስሐ የለም። እንዲህ አርጌ እንዲህ በድዬ እንዲህ አርጌ እንዲህ አርጌ የምታፍርበትን ዝርዝሯን ተናገር ነው። ያችን የምታሳፍርህን ነገር ለእግዚአብሔር ብለህ ስትተዋት ክብርህን ስትተው ምን ይባላል? ይሄ መስዋዕት ይባላል። ላንተ ሲል ራሱን ለሰዋ አምላክ አንተም ራስህን ሰዋ። ንስሐ መግባት አለብኝ ብለን ነው። ንስሐ ካልገባው እግዚአብሔር ጋር አልታረቅም ሲኦል እገባለሁ ብለን ነው እንጂ የምንመጣው ኃጢአት አስጠልቶን አይደለም። እና ንስሐ ኃጢአትን መጥላት። ኃጢአት እንደምታውቁት በእግዚአብሔር እቅፍ ሰው ወጥቶ በዲያብሎስ እቅፍ መኖር ነው። የኃጢአት አስገኟ ዲያብሎስ ነው። የኃጢአት መዝገብ ነው። እህል ከጎተራው እንደሚገኘው ሁሉ ኃጢአት የተገኘ ከዲያብሎስ ነው። ኃጢአት የባህሪያችን አይደለም። ኃጢአት ሕልውና የለውም። እግዚአብሔር ኃጢአት ጨምሮ አልፈጠረም። ታውቃላችሁ አይደል? እግዚአብሔር አንድ ሰው በጎ ሰራም ክፉ ሰራም እግዚአብሔር ቀድሞ የፈጠረለት የወሰነለትን ነው የሚሆን የሚባል ጥያቄ አለ። ቀድሞ ሲኦል ትገባለህ ከተባልክ ምንም ሆንክ ምንም ሆንክ ኃጢአት ስትሰራ ነው የምትኖር። ቀድሞ ገነት ትገባለህ ተብሎ ከተወሰነ ደግሞ መልካም ትሰራለህ። ስለዚህ ስለወሰነብኝ ነው ኃጢአት የምሰራ ብሎ የሚጠይቅ ሰውም አለ። ምክንያቱም እንዲህ የሚል ቃል አለ፣ ኃጥአን ከእናታቸው ማህፀን ጀምረው ተለዩ ይላል፣ ታወቁ ይላል። እግዚአብሔር አስቀድሞ ዓለም ከመፈጠሩ በፊት ለሲኦልም ለገነትም የሚሆኑትን ወስኗቸዋል ይላል መጽሐፍ ቅዱስ ላይ። ለሮጠ ለቀደመም አይደለም፣ አኮ ለዘሮጸ ወይ ለዘበደረ አላ ለዘሐረዮ እግዚአብሔር። ለሮጠ ለቀደመ አይደለም፣ እግዚአብሔር ለመረጠው ነው እንጂ ይላል። ስለዚህ እንደዚያ ከሆነ እግዚአብሔር የወሰነብንን ከሆነ የምንኖረው ንስሐ ግቡ የምንባለው ለምንድን ነው የሚል ጥያቄ ይነሳል። ግን አንድ ነገር ልንገራችሁ። አንድ ሰው ስለ እግዚአብሔር ውሳኔዎች ከማወቁ በፊት ማወቅ ያለበት አንድ ነገር አለ። ስለ እግዚአብሔር ባህሪ ማወቅ አለበት። ስለ እግዚአብሔር ባህሪ፣ የእግዚአብሔር ባህሪው ምንድን ነው? አንደኛው እግዚአብሔር እውነተኛ ፈራጅ ነው። እውነተኛ ፈራጅ ነው። ሁለተኛ እግዚአብሔር ርህሩህ ነው። ብዙ ይሄ ባህሪ አይደለም የሚባለው፣ በእርግጥ ግብረ ባህሪ ነው። ይሄ አይገባችሁም። በቃ ይቆይ ዝም የምሬ ነው። ባህሪ እና ግብረ ባህሪ ስለማይገባ ዝም ለዚሁ እናቆየዋለን። ወይም የባህሪ መገለጫ ማለት ነው። ለምሳሌ እገሌ ንብ ነው እንላለን። እየሰማችሁ እገሌ ንብ ነው እንላለን፣ ግን ንብነት አለው። ግን የባህሪው ምንድን ነው? ይሄ መገለጫ ነው። ስለዚህ ግብረ ባህሪ ማለት የባህሪው መገለጫ ነው። የእግዚአብሔር ባህሪውን ራሱ ነው የሚያውቀው። ብዙ መንፈሳዊ ትርጉሞች አሉት በምስጢረ መለኮት ትምህርት። ወደ ሐሳቡ ስወስዳችሁ እግዚአብሔር በባህሪው ርህሩህ ነው፣ እውነተኛ ፈራጅ ነው። ምንም የሚያስገድዳት ሳትሎ ሳይኖር የፈለገችውን እንድትሰራ ስልጣን ሰጥቷታል። ስለዚህ እግዚአብሔር በአርአያው በአምሳሉ ፈጠረን የሚያሰኘው አንድ እግዚአብሔርን የምንመስልበት መልክ ነፃ ፈቃድ ወይም free will የሚባለው ነው ማለት ነው። እንደዚያ ከሆነ ደግሞ እግዚአብሔር በነፃ ፈቃድ አልፈጠረንም ያሰኛል። ቀድሞ ከወሰነብን ነፃ ፈቃድ የለንም፣ ምርጫ አልሰጠንም ማለት ነው። ኃጢአትንና ጽድቅን መርጠን እንድንከተል ካልፈቀደልን የወሰነብንን የምንሆን ከሆነ እግዚአብሔር በነፃ ፈቃድ አልፈጠረንም ብሎ መካድ ነው። ስለዚህ ከእግዚአብሔር ባህሪ ጋርም አይሄድም፣ ከተፈጠርንበት ዓላማም አንጻር አይሄድም። ትክክል አይደለም። አቤቱ ሕፃኑን ከአባቱ ወገብ የምታወጣው ወደ እናቱ ማህፀን የምትልከው ውሃ የነበረውን በጥበብህ የምታረገው ታጸንኦ በአስራው በአምትንት ወበአዕጽምት በአጥንት በጅማትና በስር ልጁን የምታበረታው አንተ ነህ። ቀን ዕድል የሚባል አለ። ሰው በ40 ቀኑ ሲኦል የሚግባ ገነት የሚግባ ሀብትም ሀብታም ይሁን ድሃም ይሁን ተወስኖበት አልቋል ይላል። ይሄ ግን አይደለም። የ40 ቀን ዕድል የሚባልበት ምክንያት ሰው በተጸነሰ በ40 ቀኑ ህዋሳት አካላቸው በሙሉ ቅርጽ ቅርጽ ይዘው ይጨርሳሉ። በቤተክርስቲያን ትምህርት በተጸነሰ በ40 ቀኑ ህዋሳቱ ተሰርተው ያልቃሉ። ከዚያ በኋላ ጽንሱ እድገት ብቻ ነው የሚጠበቅበት። ተስዕሎተ መልክ የሚባለው ወይም የህዋሳቱ ቅርጽ መያዝ እስከ 40 ቀኑ ነው የሚያልቅ። ከዚያ በኋላ ያለው የጽንሱ የማደግ ጊዜ ነው። ስለዚህ በ40 ቀኑ ቢመጸውት የሚጸድቅበት ቢቀማ የሚኮነንበት እጅ ይሰጠዋል። ቢያመነዝር የሚኮነንበት ንጹህ ቢሆን የሚጸድቅበት ዓይን የሚዘጋጅለት ዓርብ ነው። ሰው ወደ መሆን መመለስ ነው ንስሐ መግባት ማለት። ሰው ወደ መሆን መመለስ፣ ወደ እግዚአብሔር መልካችን መመለስ ነው። ስለዚህ ንስሐ ክርስቶስን የምንመስለን የምንወለድበት ማህፀን ነው። አሁን አንድ ሰው ንስሐ ሲገባ እየተወለደ ነው። አንዱ የልደት ቀናችን ነው። እመ ሕይወት ይእቲ ብፁዓን እሙንቱ እለ ይትወለዱ እምኔሃ እስመ ኢይመውቱ ለዓለም። ንስሐ የሕይወት እናት ናት። ከሷ የሚወለዱ ብፁዓን ናቸው፣ እነሱ ለዘላለም ይኖራሉ እንጂ አይሞቱምና ይላል። የሕይወታችን እናት የሕይወታችን ማህፀን ናት ንስሐ። ልብ በሉ። የፈለገ የፈራረስን ሰዎች ብንሆን ንስሐ ውስጥ ተሰርተን ጥሩ የእግዚአብሔር ከተማ ሆነን እንወጣለን። በኃጢአት ማርጀት የእርጅናዎች ሁሉ ክፋት ነው። የከፋ እርጅና የሚባለው በኃጢአት ማርጀት ነው። አሁን ንስሐ ብትገቡ ለእግዚአብሔር ውድ ስጦታ ትሰጡታላችሁ። ለእግዚአብሔር ውድ ስጦታው ሰው ነው። ስለዚህ ንስሐ ምርጫ ነው። እግዚአብሔርን እመርጣለሁ ብሎ መምረጥ ነው።
ከዚያ ለመረጡት ነገር ደግሞ ዋጋ መክፈል ነው። ንስሐ እሱ ነው። አባቶቻችን ጥሩ ሰው ብለው ሊያውቁን ይችላሉ። ሄደን ሌባ ነኝ ማለት አይከብድም? ይከብዳል። ሄደን አመንዝራ ነኝ ማለት አይከብድም? ይከብዳል። እሷን ለእግዚአብሔር መሰዋት ነው። ክብርን ለእግዚአብሔር ብሎ መተው ነው። ራስን ማዋረድ። ዮሐንስ አፈወርቅ ይላል ማቴዎስ ወንጌል ሲተረጉም፣ አንተ ሞኝ፣ በአንድ ቄስ ፊት መዋረድ እና በእግዚአብሔር ፊት መክበር ይሻልሃል። በአንድ ቄስ ፊት ላለመዋረድ ብለህ በእግዚአብሔር ፊት መዋረድ ይሻልሃል ይላል። ራሳችንን አዋርደን መናገር፣ ለክብራችን አለመጨነቅ፣ ቢያወራብኝሳ ቢፈር። እንደውም አንዳንዶቹ ቀለል ቀለል ያሉ ኃጢአቶቻቸው መጀመሪያ ተናግረው ቄሱን ፊቱን እያዩ ነው ወደኋላ የሚጨምሩት። ከዛ በል እንግዲህ ገብረ ማርያም፣ በይ እንግዲህ ወለተ ማርያም፣ ንስሐው እንግዲህ ይሄ ነው ሲሉ አባቴ ረስተውታል። ረስተውት አይደለም፣ እንደዚህማ ጥሩ አባት ከሆኑ እስቲ ዋናውን ልንገሮት አይነት ነገር ነው። እንደዚህ የማይቆጡ ምን መንገድ ነው ያልኳችሁ? በሉ ንገሩኝ እንጂ። ጠባብ መንገድ። ጠባብ መንገድ ማለት የማንፈልገውን ነገር ሊያዘን ይችላል ቄሱ ማለት ነው። የማንፈልገውን ነገር ሊያዘን ይችላል። ንስሐ ይሄ ነው። ንስሐ ትንሣኤ ነው። እስኪ በሉ ንስሐ ምንድን ነው? ትንሣኤ ነው ንስሐ። እሺ፣ ንስሐ ትንሣኤ ነው። ራዕየ ዮሐንስ ምዕራፍ 20 ቁጥር 6 ብፁዕ ዘረከበ ክፍለ በትንሣኤ እንተ ትቀድም መጺአ። በመጀመሪያይቱ ትንሣኤ እድል ያገኘው ሰው ብፁዕ ነው፣ በሱ ላይ ሞት ስልጣን የለውምና። በመጀመሪያይቱ ትንሣኤ እድል ያገኘ ሰው እሱ ብፁዕ ነው።
ግንባር አይቋጥር፣ ሻካራ ንግግር አይናገር፣ ፊት አጠቁር። ምን አይነት አምላክ ነው? ጀርባ አዞር አታያቸውም? ነገር ምን ሆኑ? ይገባሉ፣ ይወጣሉ፣ አማረባቸው፣ ደረታቸው ሰፋ፣ ኪሳቸው ሞላ፣ ቀሉ እንጂ። የሚያክማችሁ ሐኪም ቁስል ቢኖርበት አልታከምም ብላችሁ ትወጣላችሁ? ገብቷችኋል? አልገባችሁም? ጥያቄ ሆስፒታሎቼ ገበሬ በጭቃ እጁ ቢዘራ ስንዴው አልበቅልም ይላል እንዴ? ገበሬ በጭቃ እጁ አይደለም የሚዘራው፣ ይበቅላል። የእግዚአብሔር ኃጢአትን ይጠላል። ኃጢአትን ተጸይፋችኋል። እሱ ነው ንስሐ ወገኖቼ። እግዚአብሔርን ምርጫችሁ አድርጋችሁ ነው የመጣችሁት። እግዚአብሔርን ምርጫ ማድረግ ነው። ፈቃዳችሁን ፈቃዱ ማድረግ ነው። መንገዳችሁን መንገዱ ማድረግ ነው። ሐሳባችሁን ሐሳቡ ማድረግ ነው። ንስሐ የሚባለው እኮ ይሄ ነው ወገኖቼ። የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። የዓለምን ፈቃድ ኃጢአትን መስራት የዓለም ወዳጅ መሆን ከሆነ ኃጢአትን መስራት ደግሞ የእግዚአብሔር ጠላት መሆን ነው። ንስሐ መግባት ደግሞ ከእግዚአብሔር ጋር ታርቆ መኖር ነው ወገኖቼ። መጽሐፍ ቅዱስ እኮ ነው የሚለውን የመሰልኳችሁ። ፀሐይና ጨረቃ እንኳን በፊቱ ንጹሐን አይደሉም ይላል። ኃጢአትን መቀያየር አይደለም ንስሐ። እያጠራቀሙ ሪፖርት ማድረግ አይደለም ንስሐ። ተው የሚደረግ ጭከና ነው ንስሐ ወገኖቼ። ያለፈውን የኃጢአት ኑሮ ማውገዝ፣ ያለፈውን የኃጢአት ኑሮ መኮነን፣ ካለፈው የኃጢአት ኑሮ ለመለየት የሚደረግ ውሳኔ ነው ንስሐ ወገኖቼ። እንደወደቁ አይነሱምን? ብትወድቅ እኮ ትነሳለህ፣ ብትደክም እኮ ትበረታለህ። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና ጠላቴ ሆይ ደስ አይበልህ እያልክ በንስሐ ሕይወት ተመላለስ እንጂ። አንዱን ኃጢአት ትቶ ሌላውን ለመስራት የሚመጣን ሐሳብ ማስወገድ ነው ንስሐ። ኃጢአትን መቀያየር አይደለም ንስሐ። እያጠራቀሙ ሪፖርት ማድረግ አይደለም ንስሐ። ለመተው የሚደረግ ጭከና ነው ንስሐ ወገኖቼ። ያለፈውን የኃጢአት ኑሮ ማውገዝ፣ ያለፈውን የኃጢአት ኑሮ መኮነን፣ ካለፈው የኃጢአት ኑሮ ለመለየት የሚደረግ ውሳኔ ነው ንስሐ ወገኖቼ። ንስሐ የገባችሁ ወይም በንስሐ ሕይወት ያለፋችሁ ንስሐ ወይም ደግሞ ልትገቡ የተዘጋጃችሁ ጊዜያዊ ወይም አሁናዊ የስሜት ጸጸት አይደለም ንስሐ። ፍጹም የሆነ የህይወት ለውጥ ነው። ንስሐ የገባችሁ ኦርቶዶክሳውያን የህይወት ለውጥ ካላመጣችሁ ንስሐችን ችግር አለው ማለት ነው። ይኸውላችሁ የምንወደውን ኃጢአት በመጥላት ልባችንን በእግዚአብሔር ፍቅር በመሙላት እግዚአብሔር የሚወደውን ነገር ማድረግ መጀመር ነው እውነተኛ ንስሐ የሚባለው። ምን ጀምራችኋል? እግዚአብሔር የሚጠላውን መጥላት ጀምራችኋል? እግዚአብሔር የሚወደውን መውደድ ጀምራችኋል? መስራት ጀምራችኋል? እግዚአብሔር ጽድቅን ይወዳል፣ ጽድቅን መፈጸም ጀምራችኋል? እግዚአብሔር ኃጢአትን ይጠላል፣ ኃጢአትን ተጸይፋችኋል? እሱ ነው ንስሐ ወገኖች። ከፍ ስናደርገው ንስሐ እግዚአብሔርን ምርጫ ማድረግ ነው። እናንተ ከእግዚአብሔር ጋር የሚጀምረው የግንኙነቱ መጀመሪያ ነጥብ ምን ይመስላችኋል? ንስሐ ነው። ንስሐ ሕይወት ነው። ንስሐ እርቅ ነው። ንስሐ ከባርነት መውጣት ነው ካሉ ይህን የማይፈልግ ክርስቲያን እንዴት ይኖራል ወገኖች? ሞት ድረስ ኃጢአት የማይለቀን ከሆነ እስክንሞት ድረስ ንስሐ ሳንገባ ልንኖር ነው። አንደኛው ነጥብ ላይለቀን ይችላል ወገኖቼ። ንስሐ እኮ የተዘጋጀው ንስሐ ለምንገባ ለኛ እንጂ ንጹሐን ሆነን እኮ የምንቀርብበት አይደለም። በንስሐ እኮ ነው የምንነጻው። ንጹሕ የሆነ ይቅረብ የሚለው እኮ ንስሐ የገባ ይቅረብ እኮ ነው የሚለው። ለመንጻት ነው ንስሐ የተዘጋጀው። አንደኛው። ሁለተኛ ወገኖቼ ሌሎቹ ሚስጥራት ሚስጥረ ክህነትን በሉ፣ ሌሎቹ ሚስጥራት ሚስጥረ ጥምቀትን በሉ፣ ሚስጥረ ሜሮንን በሉ አይደገምም እኮ። ምስጢረ ንስሐ ለምን የሚደገማት ይመስላችኋል? ሰው ይወድቃል፣ ሰው ይነሳል፣ ሰው ይደክማል፣ ሰው ይበረታል፣ ሰው ቀና ይላል፣ ሰው ይሰበራል፣ ሰው ይሳሳታል፣ ሰው ይደክማል። ይህን ስለሚያውቅ እግዚአብሔር ምስጢረ ንስሐን የሚደገም ምስጢር አድርጎታል። የሳቱ አይመለሱምን? የወደቁ አይነሱምን? ብትወድቅ እኮ ትነሳለህ፣ ብትደክም እኮ ትበረታለህ። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና ጠላቴ ሆይ ደስ አይበልህ እያልክ በንስሐ ሕይወት ተመላለስ እንጂ። ታጥበን እንደገና እንቆሽሽ የለ ሊሆን ይችላል እንደዛ። ቆይ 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 ቆይ፣ አሁን መቅሰስ ቢቀርብላችሁ እራት ስለምበላ አልበላም ትላላችሁ እንዴ? እርግጠኛ ነኝ ጥርግ አድርጋችሁ ትበላላችሁ። በኋላ ንስሐ ስለምገባ አሁን አልገባም ትላላችሁ እንዴ? አይባልም ወገኖቼ። አንድ ነጥብ ልንገራችሁ። ንጹሕ የንስሐ ሕይወት የምንኖረው ከደካማ የንስሐ ሕይወት ተነስተን እኮ ነው። ከፍ ያለ የንስሐ ሕይወት የሚኖረን ከረከሰች ጉስቁል ካለች ሕይወት እኮ ብድግ ብለን ነው። ንጹሕ እንድትሆኑ ከፈለጋችሁ ንስሐ ግቡ ወገኖቼ። ንስሐ መግባት በራሱ ነው ንጹሕ የሚያደርገን። እደግመዋለሁ፣ ንስሐ መግባት በራሱ ላለመውደቅ ነው የሚጠቅመን። የተወደደ ሰዓት አሁን፣ የማዳንም ቀን ዛሬ ነው። ነገ የኛ ባይሆንስ? ይህ መንፈሳዊነታችን ነገ ባይቆይስ? የዲያብሎስ ፈተና በርትቶን ዛሬ ነገ ቢያስወጣንስ? ይህቺ ምድር ነገ ምን እንደምትሆን ማን ያውቅስ? ዛሬ ብቻ ነው እድላችሁ። እድላችሁን አታሳልፉት፣ ጊዜያችሁንም አታባክኑት። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ነው የእግዚአብሔር ቃል የሚለው። የንስሐ ዕድል አንዴ ካለፈ ለመመለስ እጅግ በጣም ከባድ ነው። ስለ ኤሳው የተጻፈውን አላነበባችሁምን? ምንም እንኳ በእንባ ተግቶ ንስሐን ቢፈልግም አላገኘም እኮ ነው የሚለው። ምንም አላገኘም። ጊዜ ከጠፋ፣ በሩ ከተዘጋ፣ መቅረዙ ከፍ ካለ ከተወሰደ፣ መብራቱ ከጠፋ መቼ መቼ ሊሆን ነው? እንዳንዘገይ ወገኖቼ።
እንዳንገባ።